ቆይ ቢቲ፣ እኔ የምልሽ አንድ ጥያቄ ልጠይቅሽ ነው። ከሀብታም ወንድና ከአፍቃሪ ወንድ፣ ያኔ ደሃ ስልሽ ያኔ መቼም ተቤት ኪራይ ወይ ቤት ኪራይ መክፈል የሚችል ወይም ደግሞ ቤት ያለው፣ ሀብታሙ ደግሞ መኪና የሚገዛልሽ ምናምን ምናምን፣ ግን ፍቅር የድሃው ይበልጣል። ማንን ትመርጫለሽ? ሀቂቃውን ነው የምትናገሪው። የምር።
ማንም ምንም ብዬ ሳይሆን ለራሴ ድሃው ነው የምመርጠው።
እንዴት? መኪና አለሽ፣ ምን አለሽ፣ ቤት አለሽ።
መኪናው እኔ ፍቅር አይሆነኝማ። አሁን ለምሳሌ ፍቅር ያ ትዳር ያንተን ምንድን ነው መኪና ምናምን ያላቸው ሰዎች ፍቅር ላይኖራቸው ይችላል። ቀን በቀን ጭቅጭቅ ይሆናል።
አይኖራቸውም።
እራታቸውም ምሳቸውም ጭቅጭቅ ከመሆነ ድሃው ደግሞ አንድ ዳቦ ወይም አንድ እንጀራ ገዝተን ግማሽ ግማሽ ራትና ምሳችን በውሃችን በልተን ፍቅራችን ያጣጣምን ዱንያን እንኖራታለን ማለት ነው።
ስለዚህ ፍቅር ይበልጥብኛል፣ romantic ፍቅር እያልሽ ነው። እኔ የምልሽ ግን ይኖረው ይሆን ወንዶች ማለት ነው፣ ወላሂ አብዛኛውን ጊዜ ማለት ነው ሴቶች እኮ ገንዘብ ነው የምታገባው ምናምን ይላሉ። ለእነሱ ምታለሽ ግን ሴትስ አለ ብለሽ ታስቢያለሽ?
ያኔ የለም ብዬም ላልደመድም ይችላል። ምናልባት ሁሉም አንድ አይሆንም። ከ100% አንድ ወይም ሁለት ይኖራሉ ብዬ አስባለሁ። ግን ከዛ ውጭ ባለው ግን ወንዶች ደግሞ ያው ስለማያውቁን ነው እንጂ ብር ያለው ወይ ሀብታሙ አንድ ፍቅር የሚሰጠንና የሚወደን የሚንከባከበን ነው የምንፈልገው እኛ።
ስለዚህ ፍቅር ቅድሚያ ለፍቅር።
ስለዚህ ፍቅር። አዎ።
ዘይባስ ተፍቅርና ተሀብታም
ሀብታም አልፈልግም ወላሂ።
እርግጠኛ ነሽ?
100%።
ቅድሚያ ለፍቅር ወላሂ አዎ። ምክንያቱም በቃ የኔ ሳስበው ገና ጎዳ።
ሁሌም ጭቅጭቅ።
እና እኛ ሴቶች የምንፈልገው ፍቅር እንጂ ገንዘብ አይደለም።
አይደለም። እንደውም ማለት ነው በአሁኑ ሰዓት እኔ በጣም የረሳሁት ለብዙ ጊዜ የማስበው ነገር ብላ ሴቷ ብር እየፈለገች ሳይሆን ወንዱ ነው ከሴቷ ብር እየፈለገ ያለው።
ወላሂ በተለይ
ከእሷ ነው እየጠበቀ ያለው። ስደት ተሰዳ አምጥታ ቤት ሰርታለት ምን ብላ እንድታኖር ነው የሚፈልገው። ግን ሀዲሱ ወይም ዲናችን የሚለው ደግሞ ወንዱ እንዲያስተዳድራት ወንዱ ያለው ነው እንጂ የሚለው ሴቷን አይደለም።
ግን ማለት ነው አሁን ለምሳሌ አንድ ወንድ አፍቅረሽው ከአንቺ ፈልጎ ከሚኖርና አንቺን ከሚያኖረሽ በራሱ ገንዘብ ወይም ደግሞ አንቺን በአንቺ ገንዘብ ነው አንቺ ስላለሽ ግን በጣም ይወድሻል። ማንን ትመርጫለሽ? ማለት አንቺን በጣም ይወድሻል፣ ግን ገንዘቡ ያንቺ ነው፣ በአንቺ መኖር ይፈልጋል ስለሌለው ማለት ነው።
ችግር የለውም።
ግን ደግሞ ትስማሚያለሽ?
እስማማለሁ ስልሽ
ያኔ መስፈርት በቃ የሴቶች መስፈርት ፍቅር ነው።
ፍቅር ነው። እኔ ዋናው ፍቅሩ ነው እንጂ እኮ እኔ ኑሮ እኔ ቢኖር
Sila Abduseen kun jaartiin qaba.